የታዳሽ ኃይል ያላትና በዚሁ ዘርፍ ትኩረት ሰጥታ እየሰራች የምትገኝ ሀገር ነች። የኢትዮጵያ ኤሌክትሪክ ኃይል መረጃ እንደሚያሳየው ከሆነ ኢትዮጵያ ከውሃ እስከ 45,000 ሜጋዋት፣ ከጂኦተርማል እስከ 10,000 ሜጋዋት፣ ከነፋስ ደግሞ 1.3 ጊጋዋት የሚደርስ ኃይል የማመንጨት የሚያስችል እምቅ ኃይል አላት። 13 ወር ፀሐይ ብርሃን የምታገኝ እንደመሆኗ solar energy ን ለማምረት ምቹ የሆነ ሀገር ነች ይላሉ። እነዚህ የተፈጥሮ ሀብቶች የአዋጭነት ጥናት እየተሰራላቸው እየለሙ እንደሚገኙና አንዳንዶቹም ተጠንተው የተቀመጡ ስለመሆናቸውም መረጃው ያሳያል። ኢትዮጵያ እያለማች ያለውን የታዳሽ ኃይል ልማቶች መካከልም 90% የሚገኘው ከውሃ ነው። ሌሎቹ ደግሞ ከነፋስ እንዲሁም ከእንፋሎት ኃይል ነው። ከነፋስ ኃይል የሚገኘውን እንመልከት። አዳማ 1፣ አዳማ 2፣ አሸጎዳ፣ አይሻ እነዚህ የነፋስ ኃይል ማመንጫዎች ናቸው። ከነዚህ 404 ሜጋዋት ኃይልም ይገኛል። ኢትዮጵያ ካሏት አጠቃላይ 22 የኃይል ማመንጫ ጣቢያዎች መካከል 16ቱ የውሃ ናቸው። እነሱን እንመልከት። ጊቤ 1፣ ጊቤ 2፣ ጊቤ 3ን ጨምሮ ተከዜ እንዲሁም ሌሎች የውሃ ማመንጫዎች ይገኛሉ። የእንፋሎት ኃይልን እንመልከት። አሎቶ ላንጋኖ ነው የምናገኘው። ወደ 7.3 ሜጋዋት ኃይል ያመርታል። ኢትዮጵያ ለታዳሽ ኃይል ዘርፍና ለአረንጓዴ ኢኮኖሚ ግንባታ ልዩ ትኩረት ሰጥታ እየሰራች መሆኑን ከላይ ከተጠቀሱት ጉዳዮች በላይ ገላጭ የለም። በየዓመቱ በቢሊዮን የሚቆጠሩ ችግኞች መትከል መቻሏ ደግሞ ሌላው ማሳያ ነው። በዋናነት ግን ታላቁ የኢትዮጵያ ህዳሴ ግድብን ስናይ ከታዳሽ ኃይል ምንጭነቱ ባሻገር ቀጠናውን በልማት በማስተሳሰር ረገድ ሚናው የጎላ ነው። አንድነት ኃይል መሆኑን መላ ኢትዮጵያውያን ያሳዩበት ይህ ብሔራዊ ፕሮጀክት ሙሉ ለሙሉ መጠናቀቁ ደግሞ ከኢትዮጵያ አልፎ ለመላው አፍሪካውያን ሕዝብ ከተባበረ ታሪክ መስራት እንደሚችል አይነተኛ ተምሳሌትና ኢኮኖሚያዊ ውህደትን በእጅጉ የሚፈጥር ነው።